رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فيقول الله سبحانه وتعالى: إنك ميت وإنهم ميتون. የተወደዳችሁና የተከበራችሁ የአሱና ቴሌቪዥን ተከታታዮች፣ ዛሬም እንደተለመደው ስለ ነቢዩ ዓለይሂ ሰላቱ ወሰላም ሸማኢል የሚናገረውን ሸማኢሉ ነቢይን ኪታብ ቀጣይ ክፍል ለማየት ተገናኝተናል። እያገባደድን እየጨረስን ያለነው የዛሬውና ከዛሬ ቀጥሎ ባሉት ቀናት የምናየው አሳዛኝና ልብን የሚያሳምም ስለ ነቢዩ ዓለይሂ ሰላቱ ወሰላም ህልፈት ይሆናል። መቼም አላሁ ስብሓነሁ ወተዓላ ሞትን ሁሉም ባሪያዎቹ ላይ አውጇልና ሁሉም ሰው እንደሚሞትም አሳውቆናል። ለነቢዩ ዓለይሂ ሰላቱ ወሰላም ምን ብሏቸዋል? ኢነከ መይቱን ወኢነሁም መይቱን፣ አንተም እኮ ሟች ነህ እነሱም እንደዚሁ ሟቾች ናቸው ብሎ አላህ ቀድሞ ነግሯቸዋል። ሁሉም ሰው እንደሚሞት እሳቸውም እንደሚሞቱ። እና ኢማሙ ትርሚዚ ስለ ህይወታቸው ተናግረው ከዘረዘሩ ከጨረሱ በኋላ በስተመጨረሻ የጠቀሱት ስለ ነቢዩ ዓለይሂ ሰላቱ ወሰላም ወፋት ህልፈተ ህይወት ነው። የቁሉ አቡ ዒሳ ትርሚዚ: ባቡ ማ ጃአ ፊ ወፋቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ስለ ነቢያችን ዓለይሂ ሰላቱ ወሰላም ህልፈተ ህይወት የመጡ ሐዲሶችን ያቀፈ ምዕራፍ ነው። قال حدثنا أبو عمار الحسين بن حريث وقتيبة بن سعيد وغير واحد قالوا حدثنا سفيان بن عيينة عن الزهري عن أنس بن مالك رضي الله عنه أنه قال: آخر نظرة نظرتها إلى رسول الله صلى الله عليه وسلم كشف الستارة يوم الاثنين، فنظرت إلى وجهه كأنه ورقة مصحف، والناس خلف أبي بكر يؤمهم، فأشار إلى الناس أن اثبتوا، وأبو بكر يؤمهم، وألقى السجف وتوفي صلى الله عليه وسلم من آخر ذلك اليوم. سيدنا أنس بن مالك رضي الله عنه منالو: آخر نظرة نظرتها إلى رسول الله صلى الله عليه وسلم، የመጨረሻ ነቢዩን ዓለይሂ ሰላቱ ወሰላም በሕይወት ሳሉ ያየሁባት እይታ፣ እሳቸውን ያየሁበት የመጨረሻ እይታ፣ ከሸፈ ሲታረተ የውመ ልትነይን፣ ነቢዩ ዓለይሂ ሰላቱ ወሰላም ከባድ ህመም ላይ ሆነው ፊራሻቸው ላይ ሆነው ሲታራን ግርዶሽን ወይም እንደ መጋረጃ ያለውን ገለጥ አደረጉ። መስጂዱና የነበሩበት ቤት ሑጅረቱ ዓኢሻ ግድግዳው አንድ ነውና ከነበሩበት ክፍል መጋረጃውን ገለጥ አድርገው ነቢዩ ዓለይሂ ሰላቱ ወሰላም ፊታቸውን ወጣ አድርገው ተመለከቱ ወደ ሰሓቦቻቸው። ፈነዘርቱ ኢላ ወጅሂ አሉ ሰይዱና አነስ፣ የነቢዩን ዓለይሂ ሰላቱ ወሰላም ፊት አየሁኝ አሉ። ከአነሁ ወረቀቱ ሙስሐፍ፣ ልክ የሙስሐፍ ገጽ ይመስላል አሉ። የሙስሐፍ ገጽ ሲጠቅሱ ምን ተፈልጎበት ነው? ፊ ልሑስኒ ወሰፋኢ ወልኢሽራቅ አልማዕነዊይ አለዚ ዛደ ልኢሽራቅ አልሒሲይ፣ ማዕነዊ የሆነ ሚስጥራዊ የሆነ ውበትና ፊታቸው ላይ የሚታየው ነጸብራቅ እንዲሁም ደግሞ ሒስይ ከሆነው በተግባር ከሚታየው አካላዊ ከሆነው ውበት ጋር ተያይዞ ልክ የሙስሐፍ የቁርአንን ገጽ ይመስሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም ፊታቸው እንደዛ ነበር አሉ። ወናሱ ኸልፈ አቢ በክሪን የኡሙሁም፣ ሰዎች ከሰይዱና አቡበክር ኋላ ሆነው እየሰገዱ ነበረ፣ አቡበክር ኢማም ሆነው እያሰገዷቸው። በአንዳንድ ሪዋያዎች ላይ ወናሱ ኸልፈ አቢ በክሪን ፈአሻረ ኢለ ናስ፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰዎች ምልክት ሰጡ የሚል ነው። ወናሱ ኸልፈ አቢ በክሪን ፈካደ ናሱ አን የጠሪቡ የሚል ዘገባም ደግሞ መጥቷል በሌላ ኑስኻ ላይ በዚሁ በሸማኢል ኪታብ ነቢዩ ዓለይሂ ሰላቱ ወሰላም ያ የሚያምር ፊታቸውን ወጣ አድርገው አንገታቸውን ከክፍላቸው ከሑጅረተ ዓኢሻ ወጣ አድርገው ወደ መስጊዱ ወደ ውስጥ የተመለከቱ ጊዜ ሰሓቦች ያንን ሲያዩ ኢጥራብ ውስጥ ገቡ። ሱብሓነላህ፣ እንደ በደስታም ስሜት ተሻላቸው ደህና ሆኑ የሚልም አይነት ስሜት፣ በቃ እሳቸው ከመጡማ እሳቸው ነው ማሰገድ ያለባቸው የሚል ኢጥራብ ውስጥ ገቡ፣ እንደ መደናበር ነገር አሉ። ያኔ ረሱል ዓለይሂ ሰላቱ ወሰላም በእጃቸው ምልክት ሰጧቸው። አኒስቡቱ፣ ባላችሁበት ቦታ ቀጥሉ፣ ማእሙም እንደሆናችሁ በአቡበከር ኋላ ሆናችሁ ከሳቸው ኋላ ሆናችሁ የምትሰግዱትን ሰላት ቀጥሉ ብለው ነቢዩ ዓለይሂ ሰላቱ ወሰላም ምልክት ሰጧቸው። ወአቡ በክሪን የኡሙሁም፣ አቡበክር ኢማም ሆነው ማሰገዳቸውን ቀጠሉ። ወአልቀ ሲጅፍ፣ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ያንን ገልጠውት የነበረውን ሲታራ ግርዶሹን መጋረጃ ነገሩን ለቀቁት። ወትውፊየ ሰለላሁ ዐለይሂ ወሰለም ሚን አኺሪ ዛሊከ ልየውም፣ የዚያው ቀን ማታውኑ የውመ ልትነይን ነበረ፣ ሰኞ ቀን ነበረ። እንግዲህ የዛኑ ቀን ወደ መጨረሻው አካባቢ ቀኑ መገባደጃ አካባቢ ላይ ሞቱ ይላሉ ሰይዱና አነስ ረዲየላሁ ዐንሁ። من آخر ذلك اليوم ሲባል هو يوم الاثنين 12 ربيع الأول፣ የረቢዑል አወል 12ኛ ቀን ሰኞ ቀን ላይ ነበረ። في السنة 11 من الهجرة፣ በሂጅራ 11ኛ ዓመት ላይ ነበረ ነቢዩ ዓለይሂ ሰላቱ ወሰላም ያለፉት። لكن الصحيح أنه توفي حين اشتدت ضحى፣ ትክክለኛው ቀውል ግን ረፋዱ ጠንከር ካለ በኋላ ነው ያለፉት ነቢዩ ዓለይሂ ሰላቱ ወሰላም፣ በቀኑ ክፍል ነው እንጂ የቀኑ መጨረሻ አካባቢ ወይም ከዓስር በኋላ ባለው ጊዜ ላይ አይደለም ይላሉ። ያኔ እዚች ላይ አንዲት ኑቅጣ ትነሳለች። فإن قيل قد أجمع المسلمون على أن الوقوف بعرفة في حجة الوداع كان يوم الجمعة። ዑለማዎች ተስማምተዋል፣ ሙስሊሞች በጠቅላላ ኢጅማዕ አድርገዋል። ነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ መሰናበቻ ሐጅ ያደረጉበት ሐጀቱል ወዳዕ ላይ አልውቁፍ ቢዓረፋ የነበረው ጁሙዓ ቀን ነበረ። ጁሙዓ ቀን ነበረ ውቁፍ ቢዓረፋ የነበረው። وهذا ينافي أن يكون 12 من ربيع الأول يوم الاثنين። ይህ ደግሞ የረቢዑል አወል 12ኛ ቀን ሰኞ ቀን መሆኑን ከዚህ ጋር ላይስማማ ይችላል ከተባለ፣ እንግዲህ ቀኑን እያሰብን ከሄድን ከዙል ሒጃ በኋላ የሚመጣው ወር ሙሐረም ወር ነው። ዙል ሒጃ ሙሉ ነበረ ጎደሎ ነበረ ብለን አስበን በሁሉም አቅጣጫ በኩል አስበን ከዚያ በኋላ እንደገና የመጣው ወር ደግሞ ሙሐረም፣ ሙሐረምንም እንደዚሁ ካሰብን በኋላ ከዚያ ሶፈር ይመጣል። ከሶፈር በኋላ ረቢዑል አወል ነው እና ያንን በሂሳብ ስናሰላው በጎደሎ በሙሉ እያለን እያሰላን ከሄድን ረቢዑል አወል 12ኛ ቀን ሰኞ ቀን ላይ ገጥም ይችላል፣ በአንድ ቀን ልዩነት ሊኖረው ይችላል ተብሎ ከተባለ ቁልና ላ ሙናፋህ የሚያጋጭ ነገር የለውም ተብሎ ይወሰዳል። ሊእኽቲላፍ ልመጣሊዕ በይነ መከተ ወልመዲና፣ መካና መዲና ራቅ ያሉ አገሮች የተራራቁ አገሮች ስለሆኑ በመካከላቸው ከ400 የሚበልጥ ኪሎ ሜትሮች አሉና መጥላዓቸው የወቅታቸው የሰዓታቸው ሁኔታ የፀሐይ ወቅቱል ጉሩብ እና ወቅቱ ሽሩቅ በመለያየቱ ምክንያት ፈካነ አወሉ ዚልሒጀቲ ቢልመዲና የውመል ጅሙዓ ወቢመከተ አልኸሚስ። የዙልሒጃ መጀመሪያው የነበረው አወሉ ዚልሒጃ የነበረው በመዲና የጅሙዓ ቀን ነበረ። እንዲሁም ደግሞ በመካ ላይ ደግሞ አልኸሚስ ነበረ፣ ኸሚስ ነበረ ተብሎ በዚያ የታሰበና ኸሚስ አንድ ተብሎ ከታሰበ ውቁፉ የውመል ጅሙዓ ዘጠነኛው ቀን ይሆናል ማለት ነው። በዚህ መልኩ የውቁፍ ቢዓረፋ ቀን በዚያ ታስቦ የነቢዩ ዓለይሂ ሰላቱ ወሰላም ወፋት ቀን 12ኛ ረቢዑል አወል ላይ እንደሚሆን በዚህ መልኩ ይስማማል ማለት ነው፣ ይገጥማል ነው። አላ ኩሊ ሐል የነቢዩ ዓለይሂ ሰላቱ ወሰላም ህልፈተ ህይወት የነበረው የውመል ኢስነይን ነበረ፣ ሰኞ ቀን የረቢዑል አወል 12ኛ ቀን ላይ ነው። የካዱ የኩኑ ኢጅማዕን የዑለማ የጋራ ስምምነት ለመሆን የቀረበ ነው፣ ብዙ ሪዋያዎች ያንን ስለሚያመላክቱ ማለት ነው። قال حدثنا حميد بن مسعدة البصري قال حدثنا سليم بن أخضر عن ابن عون عن إبراهيم عن الأسود عن عائشة رضي الله عنها أنها قالت: كنت مسندة النبي صلى الله عليه وسلم إلى صدري أو قالت إلى حجري، فدعا بطست ليبول فيه ثم بال فمات صلى الله عليه وسلم. እናታችን ዓኢሻ ረዲየላሁ ዐንሃ ደግሞ ምን ይላሉ? ኩንቱ ሙስኒደተን ነቢይ ሰለላሁ ዐለይሂ ወሰለም ኢላ ሰድሪ፣ ነቢዩን ዐለይሂ ሰላቱ ወሰላም ወደ ደረቴ አስጠግቼ አቅፌያቸው ነበረ ይላሉ። በሚሞቱበት ሰዓት ነቢዩን ዐለይሂ ሰላቱ ወሰላም ወደ ጎኔ አው ቃለት ኢላ ሐጅሪ ወይም ወደ ጎኔ አስጠግቼ አቅፌያቸው ነበረ፣ አስደግፌያቸው ነበረ ነቢዩን ዐለይሂ ሰላቱ ወሰላም። ፈደዓ ቢጠስቲን ሊየቡል፣ ከዚያ በኋላ ሽንት መሽኛ እቃ ጎድጓዳ እቃ ነገር ያንን አምጡልኝ ብለው ነቢዩ ዐለይሂ ሰላቱ ወሰላም ጠየቁ። ከዚያ በኋላ ثم ባለ ሸኑ ነቢዩ ዐለይሂ ሰላቱ ወሰላም ፈማተ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ብዙም ሳይቆዩ ነቢያችን ዐለይሂ ሰላቱ ወሰላም አለፉ አሉ። ዓኢሻ ረዲየላሁ ዐንሃ ነቢዩን ዐለይሂ ሰላቱ ወሰላም በመጨረሻ ጊዜ ያስታመሙ እሳቸው ጋር ሆነው እሳቸው ቤት ሆነው ነው ነቢዩ ዐለይሂ ሰላቱ ወሰላም መረድ ወፋቲሂ የሞቱበት ህመምን የታመሙት እሳቸው ጋር ሆነው ነበር። ሌሎች ባለቤቶቻቸውን ፈቅደውላቸው ማለት ነው። ነቢያችን ዐለይሂ ሰላቱ ወሰላም የመጨረሻ ህመማቸው ላይ ነገ ማንጋነኝ ተረኛ ማንጋነኝ እያሉ ይጠይቃሉ፣ ይወስዷቸዋል። አሁንም ነገስ ማንጋነኝ እያሉ እንደዚህ ይወስዷቸዋል። እና ነቢዩም ዐለይሂ ሰላቱ ወሰላም እንዳይቸገሩ እንዲሁም ደግሞ ዓኢሻ ጋር ሆነው መታመምን ደግሞ ይፈልጉም ስለነበር ያንን ባለቤቶቻቸው ሁሉ በደስታ በቃ ዓኢሻ ጋር ሆነው ይታመሙ ብለው ፈቅደው ዓኢሻ ጋር ረዲየላሁ ዐንሃ እሳቸው ጋር ነበሩ። በዓኢሻ እቅፍ ውስጥ ሆነው ነበረ ነቢዩ ዐለይሂ ሰላቱ ወሰላም ያለፉት። ሱብሓነላህ። የመጨረሻ ጊዜ ነቢዩ አፍ ውስጥ የገባው ዓኢሸቱ ረዲየላሁ ዐንሃ በምራቃቸው አርጥበው አለስልሰው የሰጧቸው ሲዋክ ነበረ። ነቢዩ ዐለይሂ ሰላቱ ወሰላም ያንን ሲዋክ ፍቀውበት ከዚያ በኋላ ነው ነቢያችን ያለፉት ማለት ነው። እና መጨረሻ ከነቢዩ አፍ ጋር የተቀላቀለ ነገር እኔ በአፌ ያረጠብኩት ሲዋክ ነው ይላሉ። በእቅፌ ውስጥ ሆነው ነው ነቢዩ የሞቱት ይላሉ ዓኢሻ። እኔ ፈድል አለኝ ከሌሎች የበለጠ ብለው የሚናገሩበት ነገር ነው። قال حدثنا قتيبة قال حدثنا الليث عن ابن الهاد عن موسى بن سرجس عن القاسم بن محمد عن عائشة رضي الله عنها أنها قالت: رأيت رسول الله صلى الله عليه وسلم وهو بالموت وعنده قدح فيه ماء، وهو يدخل يده في القدح ثم يمسح وجهه بالماء ثم يقول: اللهم أعني على منكرات الموت أو سكرات الموت. አሁንም እናታችን ዓኢሻ ናቸው ረዲየላሁ ዐንሃ ኡሙል ሙእሚኒን። ምን ይላሉ? ረሱልን ዐለይሂ ሰላቱ ወሰላም አይቻቸዋለሁ፣ እያየሁ ነበረ ነቢዩን ዐለይሂ ሰላቱ ወሰላም ወሁወ ቢልመውት ያኒ ወሁወ የሙት ማለታቸው ነው። እየሞቱ ባለበት ያኒ ወደ ሞት እየሄዱ አይ መሽጉሉን ቢሂ አው ሙተለቢሱን ያኒ በሞት ሓል ላይ ሆነው ወደዚያ እየሄዱ እያለ እኮ ነቢዩን አይቻለሁ፣ እኔ ቅርብ ነበርኩኝ እያሉ ነው። ወዒንደሁ ቀደሑን ፊህ ማእ፣ አጠገባቸው እንደ ጣሳ ነገር ክፍት የሆነ ውሃ መያዣ ቀዳሕ ይባላል፣ ያ ነበረ። ፊህ ማኡን፣ ውስጡ ውሃ ነበረው። ወሁወ ዩድኺሉ የደሁ ፊል ቀዳሕ፣ ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን እዛ ውሃ ውስጥ ያስገቡና ثم يمسح وجهه بالماء፣ ከዚያ ፊታቸውን በዚያ ውሃ ያብሳሉ። ውሃ ውስጥ እጃቸው ይነክሩና እያወጡ ፊታቸውን ያብሳሉ ነቢዩ ዓለይሂ ሰላቱ ወሰላም። ثم يقول ምን ይሉ ነበረ? اللهم أعني على منكرات الموت፣ ያ ረብ ጌታዬ ሆይ ከሞት አስቸጋሪ ነገሮች ወይም ደግሞ ሰከራት الموት ጠብቀኝ ይሉ ነበረ፣ ወይም አግዘኝ ይሉ ነበር። اللهم أعني ጌታዬ ሆይ አግዘኝ፣ على منكرات الموت أو سكرات الموت በዚሁ ተፈስሯል። أي شدائده وغمراته ማለት ነው። የሞትን ከባድ ህመም፣ ያኒ ህመም በጣም ከባድ ህመም አለው፣ ልክ እንደ ስካር በጣም ከባድ የሆነ ሱብሃንአላህ፣ ከሞት የሞት ስካር ላይ ወይም ደግሞ ከባድ ህመም ላይ እርዳኝ አግዘኝ ይሉ ነበረ ነቢዩ ዓለይሂ ሰላቱ ወሰላም። اللهم أعني على سكرات الموت። በአንዳንድ ሪዋያዎች በዚህ መልኩ ብቻ ነው የተጠቀሰው፣ እንደነ አሕመድ በሙስነዳቸው ላይ እንደዘገቡት ማለት ነው። ያለ ሸክ أو سكرات الموت ሳይሆን اللهم أعني على سكرات الموت ይሉ ነበረ። ጌታዬ ሆይ በሞት ከባድ ህመም ላይ እርዳኝ፣ በዚህ ባለሁበት ጊዜ እርዳኝ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያረጉ ነበር። ፊታቸውን በውሃ እያበሱ እጃቸውን እዛ ቀዳሕ ውስጥ ይነክሩና እያወጡ ፊታቸውን ያብሳሉ። ሱብሓነላህ፣ የሞት ስካር የሚባለው በጣም ከባድ ነው። ሰከራቱል መውት ወሹቢሃት ያኒ ሹቢሃት الشدائد بالسكر لأنها كثيرا ما تغطي العقل። ያኒ ሞት ላይ የሚያጋጥመው ህመም ጥናቱ ዓቅልን ሁላ የሚሰትርና የሚሸፍን ስለሆነ በስካር አስመሰሉት። ሰከራቱል መውት ተባለ። ሱብሓነላህ፣ በጣም ከባድ ነው። ያኒ በ1000 ሰይፍ እንደመመታት ወይም ከዚያ በላይ አሸድ ነው ይላሉ። ሩህ በምትወጣበት ሰዓት የሚሰማው ህመም በ1000 ሰይፍ እንደመመታት ወይም ከዚያ በላይ ነው ህመሙ ይባላል። ሱብሓነላህ፣ ያ ህመሙ ጥናቱ ዓቅልን ሁላ እስከ ማሳት ድረስ ይደርሳል። ነቢዩ ዓለይሂ ሰላቱ ወሰላም አንዳንዴ ራሳቸውን ሳት ያደርጉ ነበረ። አሁን የሚመጡ ሐዲሶችም አሉ፣ እዛ ላይ የምናያቸዋለን። ከዚያ በኋላ ይነቁ ነበረ። የህመሙ ጥናት ሱብሓነላህ ካነ ዩግማ ዐለይሂ፣ ራሳቸውን ሳት ያደርጉና አሁንም እንደገና ይነቃሉ። አሁንም እንደገና ራሳቸውን ሳት ያደርጋሉ፣ አሁንም ይነቃሉ። የሞቱ ህመም ማለት ነው። ሱብሓነላህ በጣም ከባድ ነበረ። ሰከራቱል መውት የሚባለው አላሁ አክበር፣ በዱንያ ላይ ያለ በየትኛውም መልኩ በምንም አይነት ዓዛብ ቢቀጣ ማይሰማው አይነት ህመም ነው የዚያን ሰዓት ላይ የሚሰማው። ዐንደማ ቱንዘዑ ሩሑ ሚነል ጀሰድ፣ ሩህ ከሰውነት ላይ ተመዛ ተጨምቃ የምትወጣበት ሰዓት ያኔ ለሰውነት የሚሰማው ህመም ሌላ ጊዜ ቢያመው የማይሰማው ህመም ነው። ሱብሓነላህ ከባድ፣ ከዚያ በፊት አይቶት የማያውቀው ዓለም ነው ማለት ነው። ህመም ነው የሚሰማው። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም አላሁመ አዒኒ ዐላ ሰከራቲል መውት፣ ያ ረብ በዚህ በሰክረቱል መውት ላይ በተደራራቢ በሆነው ሸዳኢድ ላይ በጣም በሚከብደው ህመም ላይ እርዳኝ ጌታዬ አግዘኝ እያሉ አላሁ ስብሓነሁ ወተዓላን ይለምኑ ነበረ። ይህ እንዲህ አይነት ሓል ላይ ወይም ደግሞ ሞት በሚመጣበት ሰዓት ከባድ ህመም ስሜት መሰማት አንድ ሰውን ደረጃው ዝቅ ያለ ነው ማለትን አያስይዝም። ወይ ደግሞ በቀላሉ መሞቱ ደግሞ ብዙም እንዲህ አይነት ነገር ሳያጋጥመው ወዲያውኑ ሩሑ ተመንጭቃ መውጣቷ ደግሞ ይህ ሰው ሷሊሕ ሰው ነው ለማለትም አያስደፍርም። ይህንን በተመለከተም እናታችን ዓኢሻ የተናገሩት ሐዲስ አለ። ከአፍታ ቆይታ በኋላ ተመልሰን የምናይ ይሆናል። ሳትርቁ ጠብቁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة.
يخصف نعله، يخيط ثوبه، يحلب شاته، ولن يعيبه طبعا، فمن خالطه أحبه.
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ስለ ነቢያችን ዓለይሂ ሰላቱ ወሰላም ህልፈተ ህይወት እያነሳን ነበር። እናታችን ዓኢሻ ረዲየላሁ ዐንሃ የዘገቡትን ሐዲስ ጠቅሰን ነቢዩ ዓለይሂ ሰላቱ ወሰላም ሰከራቱል መውት ላይ አላህ እንዲረዳቸው አላህን ይለምኑ እንደነበር፣ ህመሙ በጣም ጠንቶባቸው ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ውሃ ውስጥ እየነከሩ ፊታቸውን ያብሱ እንደነበርና ያንን እያስከተሉም ጌታዬ ሆይ ሰከራቱል መውት ላይ እርዳኝ፣ በዚህ ጉዳይ አግዘኝ እያሉ አላህ እንዲያቀልላቸው ይለምኑ እንደነበር ጠቅሰናል። ወደ ቀጣዩ ሐዲስ እንሄዳለን። قال الحافظ أبو عيسى الترمذي: حدثنا الحسن بن الصباح البزار قال حدثنا مبشر بن إسماعيل عن عبد الرحمن بن العلاء عن أبيه عن ابن عمر عن عائشة رضي الله عنهم أن عائشة قالت: لا أغبط أحدا بهون موت بعد الذي رأيت من شدة موت رسول الله صلى الله عليه وسلم. قال أبو عيسى رضي الله عنه: سألت أبا زرعة فقلت له: من عبد الرحمن بن العلاء هذا؟ قال: هو عبد الرحمن بن العلاء بن اللجلاج. ኢብን ዑመር ከዓኢሻ ነው የሚዘግቡልን። እናታችን ዓኢሻ ረዲየላሁ ዐንሃ ምን ይላሉ? ላ አግቢጡ አሐደን ቢሀውኒ መውቲን ባዕደ አለዚ ረአይቱ ሚን ሽደቲ መውቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ላ አግቢጡ አሐደን ማለት በማንም አልቀናም፣ ያዕኒ አይ ላ አሽተሂ አን የኩነ ሊ ማ ሊአሐድን አኸር ሚን ሀውኒ ልመውት አይ ሪፍቂሂ ወኺፈቲሂ። ማንም ሰው ላይ የሞት ስካር ወይም ደግሞ ሰከራቱል መውት የምንለው ያ ህመም ቀለል ብሎለት ወይም አሟሟቱ ቀላል ሆኖ በቀላሉ ሲሞት ባየኸው ሰው እኔ አልቀናበትም አሉ። ያንን እንደዛ እንዲያጋጥመኝ ብዬ አልመኝም። ላ አሽተሂ አን የኩነ ሊ ለእኔ እንዲሆንልኝ አልመኝም ማለት ነው። ማ ሊአሐድን ለአንድ ሰው የሆነን ሊአሐድን አኸር ምንን ሚን ሀውኒል መውት ሞቱ ቀለል ያለለት አሟሟቱ ቀለል ያለለት አይ ሪፍቂሂ ወኺፈቲሂ በሪፍቅና ቀላል በሆነ መልኩ ስለሞተ እኔም እንደሱ ልሁን ወይም እንደሱ በሆንኩኝ ብዬ አልመኝም። እሱ ያጋጠመውን ለእኔም ያጋጥመኝ ብዬ አልመኝም። ለምንድን ነው ይህን ያሉት? ፈኢነሃ ረዲየላሁ ዐንሃ ለማ ረአት ሽደተ ወፋቲሂ ሰለላሁ ዐለይሂ ወሰለም የነቢዩን ዓለይሂ ሰላቱ ወሰላም አሟሟት በሚሞቱበት ሰዓት ይሰማቸው የነበረውን ከባድ ህመም ያዩ ጊዜ እናታችን ዓኢሻ ዓሊመት አነሃ ለይሰት ሚን ዓላማቲ ሱኢል ኻቲማ የመጥፎ አሟሟት ወይም ደግሞ የመጥፎ ኺታም የሱኡል ኻቲማ ምልክት እንዳልሆነ አወቁ እናታችን ዓኢሻ። አንድ ሰው በሚሞትበት ሰዓት ከባድ ህመም ካጋጠመው ሰከራቱል መውት የሚባለው ከጠናበት ያ መጥናቱ ሸዲድ መሆኑ የዚያ ሰውዬ ኻቲማ ጥሩ አይደለም ማለትን አያሲዝም፣ ምልክት አይደለም። ከማ አነ ضدها ላ የዱሉ ዐላ ልከራማ የእሱ ተቃራኒ ደግሞ ቀለል ባለበት መልኩ ደግሞ ከሞተ ደግሞ ይሄ ሰውዬ በጣም ሳሊሕ ሰው ነው፣ ከራማ ያለው ነው፣ አላህ ዘንድ ክብር ያለው ሰው ነው ተብሎ እንደማይወሰድ ሁሉ ይሄ ምልክት እንደማይሆን። መቼ ነው ይህንን ያልኩት? ያኒ ይላሉ ዓኢሻ ላ አግቢጡ አሐደን ቢሀውኒ መውቲን ሞቱ ቀለል ስላለለት አሟሟቱ ቀለል ስላለለት እኔም እንደሱ በሆንኩኝ ብዬ የእሱ ድል ባጋጠመኝ ብዬ አልቀናበትም። ግብጣ ማለት መቅናት ሐሰድ ማለት ሳይሆን ኢነማ ተመኒ ማለት ነው። ያ ሰው ያጋጠመው ነገር ለዛ ሰው የሆነው ነገር ለኔም እንደሱ አይነት ነገር ቢደረግልኝ ብዬ አልመኝም አሉ። ባዕደ አለዚ ረአይቱ ከዚያ ካየሁኝ በኋላ ምንን ሚን ሽደቲ መውቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም የነቢዩ ዓለይሂ ሰላቱ ወሰላም ሞት ላይ እሳቸው ባለፉበት ጊዜ ሩሓቸው እየወጣች እያለ ያኔ የሚሰማቸው የነበረው ሰከራቱል መውት ከባድ የሆነ ህመም ያንን ካየሁኝ በኋላ ነቢዩን ዓለይሂ ሰላቱ ወሰላም ደግሞ የመሰለ እንደሳቸው የላቀ ማንም የለምና እሳቸው እንዲህ ነገር ካጋጠማቸው ይህ ማለት የአንድ ሰው መጥፎነት መግለጫ አይደለም ማለት ነው፣ ህመሙ ሸዲድ መሆኑና ቀላል መሆኑ ደግሞ የጥሩነት መገለጫ አይደለምና እኔን እንደዚህ አድርግልኝ ብዬ መመኘትን ተውኩኝ አሉ። ከዚያ በኋላ ያንን ካየው በኋላ እንደው የሆነን ሰው በቀላሉ ሞተ ሲባል እኔም እንደሱ በሆንኩኝ ሚልን መመኘትን አቆምኩኝ ይላሉ እናታችን ዓኢሻ። ለምን የነብዩ ሞት ዓለይሂ ሰላቱ ወሰላም መጨረሻ ላይ ያጋጠማቸው ሰከራቱል መውት ካነ ሸዲደን በጣም ከባድ ነበረ። ሱብሓነላህ። በነገራችን ላይ ነቢያቶች ዓለይሂም ሰላቱ ወሰላም በሚያጋጥማቸው ነገር ሁሉ አላሁ ተዓላ ደረጃቸውን ከፍ ያደርግላቸዋል። ህመማቸውም እጥፍ ነበረ። አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አሟቸው አንድ ሰው መጣና አያቸው። ከዚያ ምን አላቸው? ኢነከ ቱውዓኩ አላቸው። ያ ረሱላላህ እርሱንም እያመሞት ነው እኮ አላቸው። ከዚያ ነቢዩ ምን አሉ? ነዓም አሉ፣ አዎ ኢኒ ኡውዓኩ ከማ ዩውዓኩ ረጁላኒ ሚንኩም፣ ሁለት ሰዎች ከእናንተ የሚያመውን እጥፍ ህመም ነው እኔን የሚያመኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አጅሮትም ታዲያ እንደዛ እጥፍ ነው የሚሆኑለት ሲላቸው፣ አዎ እንደዛ ነው እጥፍ ነው የሚሆንልኝ አሉ። ሱብሓነላህ። الأنبياء أشد بلاء كما جاء في الحديث، حديث ላይ እንደመጣው أشد الناس بلاء الأنبياء ثم الأمثل فالأمثل። أشد الناس بلاء ከሰው ውስጥ በጣም በላእ የሚበዛበት፣ መከራ የሚበዛበት፣ ችግር የሚበዛበት፣ ህመም የሚጠናበት አልአንቢያ ነቢያቶች ናቸው። ثم الأمثل فالأمثل ከዚያ ደግሞ ወደ እነሱ ቀረብ ያለ፣ ከዚያ ደግሞ ወደ እነሱ ቀረብ ያለ አውሊያዎቹ ሳሊሖቹ። ለምንድን ነው አላሁ ተዓላ ደረጃቸውን ከፍ ሊያደርግላቸው የፈለገ ጊዜ አላሁ ተዓላ እልቅናቸውን ከፍ ሊያደርግ ማዕረጋቸውን ከፍ ሊያደርግ የሻ ጊዜ እንደዛ እንዲታመሙ እንዲቸገሩ አደረጋቸው። ሱብሓነላህ። አንዳንድ ሰው ምንም ነገር ካልነካው በሁሉ ነገር ሁሉ ነገር ሲሟላለት አላህ ወዶኛል ይላል። አላህ የመውደድ ምልክት ያ አይደለም። ምንም ነገር ካልነካ ካልታመምክ። አንዲት ሴት እኮ በጣም ውብ ሴት ነች። አባቷ ነብዩ ዘንድ መጣና ነብዩ ምን አላቸው ዓለይሂ ሰላቱ ወሰላም፣ እኔ አንድ ሴት ልጅ አለችኝ በጣም ቆንጆ ነች፣ ወሰፈሃ እንዲህ ነች እንዲህ ነች እንዲህ ነች እንዲህ ነችና ለድሮ ትፈልጋለሁ። ከተናገረው ነገር ውስጥ አንዱ ምንድነው? አንድም ቀን ህመም በሽታ አግኝቷት አያውቅም አለ። ያኔ ነብዩ ዓለይሂ ሰላቱ ወሰላም ላ ሓጀተ ሊ ፊሃ አሉ። እኔ ከሷ ሓጃ የለኝም አሉ፣ አልፈልጋትም አሉ። ሱብሓነላህ። እንግዲህ ጀማሏን ውበቷን ምኗን ምኗን ገልጿል። ያ ሰው አባቷ ነው፣ ሊድራቸው ፈልጎ ነው የመጣው። ነቢዩ ዓለይሂ ሰላቱ ወሰላም ማግባት ቢፈልጉ ማድረግ የሚችሉበት ኢዝንም አላቸው፣ ሸሪዓዊ ፍቃድም አላቸው። እሳቸው ግን ስለ ሁኔታዋ ከሰሙ በኋላ አንድም ቀን አሟት አያውቅም የሚለውን ሲሰሙ هذه قليلة الحظ ነች ማለት ነው አሉ። እቺ እድሏ አነስ ያለ ነች ማለት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን ሐዛቸው ተለቅ ያሉ ሰዎች ብዙ መከራ ያጋጥማቸዋል፣ ብዙ በላ ይደርስባቸዋል። ነቢያቶች ዓለይሂም ሰላቱ ወሰላም ብዙ ታግሰዋል፣ ብዙ ነገር ችለዋል። እና ዓኢሻ ረዲየላሁ ዐንሃ ነቢያችን ዓለይሂ ሰላቱ ወሰላምን ካየሁ በኋላ ሀውኑል መውት እንደው ሰው ሞት ቀለለለት ሲባል እንደሱ በሆንክም ብዬ አልመኝም አሉ። قال حدثنا أبو كريب محمد بن العلاء قال حدثنا أبو معاوية عن عبد الرحمن بن أبي بكر وهو ابن المليكي عن ابن أبي مليكة عن عائشة رضي الله عنها أنها قالت: لما قبض رسول الله صلى الله عليه وسلم اختلفوا في دفنه، فقال أبو بكر: سمعت من رسول الله صلى الله عليه وسلم شيئا ما نسيته، قال: ما قبض الله نبيا إلا في الموضع الذي يحب أن يدفن فيه، ادفنوه في موضع فراشه. እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ያለፉ ጊዜ ለማ ቁቢደ ያኒ ሩሓቸው የወጣች ጊዜ፣ መለኩል መውት ሩሓቸውን የወሰደ ጊዜ اختلفوا في دفنه፣ ሰሓባዎች መካነ ደፍኒሂ ማለት ነው። ፊ ደፍኒሂ ማለት አይ ፊ መካኒ ደፍኒሂ፣ የሚቀበሩበት ቦታ የት ይቀበሩ በሚለው ኺላፍ ውስጥ ገቡ። አንዳንዶች እዚህ ይቀበሩ ሙሃጀራቸው ሂጅራ ያረጉበት ነው። አንዳንዶች ደግሞ የተወለዱበት መካ ነው መቀበር ያለባቸው። አንዳንዶች እንዲህ ቦታ ነው መሆን ያለበት። ኺላፍ መጣ። ፈቃለ አቡ በክር፣ ሰይዱና አቡበክር ረዲየላሁ ዐንሁ ምን አሉ? ሰሚዕቱ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ሸይአን ማ ነሲቱሁ አሉ። ከነቢዩ ዐለይሂ ሰላቱ ወሰላም አንድን ነገር ሰምቻለሁ እስካሁንም አልረሳሁትም አሉ። ከነቢዩ የሰማሁት ነገር አለኝ አሉ። ቃለ ምንድነው የሰሙት? ማ ቀበደ አላሁ ነቢያን ኢላ ፊ ልመውዲዕ አለዚ ዩሒቡ አን ዩድፈነ ፊህ። ነቢዩ ዐለይሂ ሰላቱ ወሰላም እኮ እንዲህ ብለዋል፣ አላሁ ተዓላ የማንንም ነቢይ ሩሕ አያወስድም፣ ያኒ ማንንም ነቢይ እንዲሞት አያደርገውም፣ ኢላ ምን ቢሆን እንጂ ፊ ልመውዲዕ አለዚ ዩሒቡ አን ዩድፈነ ፊህ፣ እንዲቀበርበት የወደደበት ቦታ ላይ ሆኖ እንጂ፣ እዚያ ቦታ ላይ እንዲቀበር የፈለገበት ቦታ ላይ ሆኖ እንጂ ከዚያ ቦታ ውጪ ላይ ሩሑን አይወስዳትም አላሁ ስብሓነሁ ወተዓላ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሩሓቸው የወጣችው እንዲቀበሩበት የሚወዱት ቦታ ላይ ሆነው ነው ማለት ነው። ይሄ ሐዲስ ለዚህ መልስ ነው፣ ለኺላፋቸው ማብረጃና መዝጊያ ነው። ከዚያ ምን አሉ ሰይዱና አቡበከር? ኢድፊኑሁ ፊ መውዲዕ ፊራሺህ አሉ። ተኝተውበት የነበረው ፊራሽ ላይ እዚያ ቦታ ላይ ቅበሯቸው ብለው ሰይዱና አቡበከር ረዲየላሁ ዐንሁ አዘዙ። ሱብሓነላህ። ሰይዱና አቡበከር በጣም ትልቅ ሰው ነበሩ። የአሳሳቢ ጊዜ፣ የከባድ ጊዜ፣ የአስጨናቂ ጊዜ ቁልፍ እሳቸው ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ሞተው ወደፊትም የምንጠቅሳቸው ሐዲሶች ላይ እናያለን። በጣም ከባድ ችግር ይፈጠራል ተብሎ በተሰጋበት ጊዜ እነዚያን ችግሮች ሁሉ ያበረዱትና ለብዙ ጥያቄዎች መልስ የነበራቸው ሰይዱና አቡበከር ነበሩ ረዲየላሁ ዐንሁ። ለዚያ ነው እነዚያ ሰዎች የተኸላለፉ ጊዜ የት እንቅበራቸው፣ የት ነው የሚሻለው የሚለው ላይ ኺላፍ ውስጥ ሲገቡ ሰይዱና አቡበክር ግን የሰሙት ሐዲስ ነበረ፣ ይዘውት ነበረ፣ አልረሱትም። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም አላህ የማንንም ነቢይ ሩህ አይወስድም ኢላ ምን ቢሆን እንጂ ፊል መውዲዕ አለዚ ዩሒቡ አን ዩድፈነ ፊህ፣ ሊቀበርበት የሚወደው ቦታ ላይ ሆኖ እንጂ ያ ነቢይ። ስለዚህ ነቢዩም ዓለይሂ ሰላቱ ወሰላም የሞቱበት ቦታ ያ ቦታ ነው፣ ነቢዩ እንዲቀበሩበት የሚወዱት ቦታ፣ የነበሩበትን ፊራሽ፣ ተኝተውበት የነበረውን ፊራሽ እዚያ ቦታ ላይ ያንን ፊራሽ አንስታችሁ ቆፍራችሁ እዚያ ቦታ ላይ ቀበሯቸው ብለው ሰይዱና አቡበከር ይህንን መልእክት አስተላለፉ። ادفنوه في موضع فراشه፣ የፊራሻቸው ቦታ ላይ ቀበሯቸው አሉ ሰይዱና አቡበከር። ወደ ቀጣዩ ሐዲስ እንሄዳለን። حدثنا محمد بن بشار وعباس العنبري وسوار بن عبد الله وغير واحد قالوا حدثنا يحيى بن سعيد عن سفيان الثوري عن موسى بن أبي عائشة عن عبيد الله بن عبد الله عن ابن عباس وعائشة رضي الله عنهم أن أبا بكر رضي الله عنه قبل رسول الله صلى الله عليه وسلم بعدما مات. عبد الله بن عباس رضي الله عنهما እንዲሁም እናታችን ዓኢሻ ረዲየላሁ ዐንሃ ምን ይላሉ? أن أبا بكر رضي الله عنه سيدنا أبو بكر رضي الله عنه قبل رسول الله صلى الله عليه وسلم ነቢዩን عليه الصلاة والسلام ስመዋቸዋል። بعدما مات ከሞቱ በኋላ ነቢዩ عليه الصلاة والسلام የሞቱበት ጊዜ ሰይዱና አቡበከር ወጣ ብለው ነበረ። እዚያ አካባቢ አልነበሩም፣ ራቅ ብለው ነበርና የሰሙ ጊዜ መጡ። ከዚያ በኋላ እያለቀሱ መጡ። ነቢዩ ጋር ዓለይሂ ሰላቱ ወሰላም ገቡና ፊታቸውን ገለጥ አደረጉና የነቢዩን ግንባር ሳሙ።
ምን ይላሉ? በአንዳንድ ሪዋያዎች ላይ طبت حيا وميتا يا رسول الله አሏቸው። طبت حيا وميتا በሕይወት እያሉም ጠይብ ነበሩ፣ ካለፉም በኋላ ከሞቱም በኋላም እንደዚሁ ጠይብ ኖት ብለው ነቢዩን ዓለይሂ ሰላቱ ወሰላም ግንባራቸውን ሳሙ። እኛ ውድ ሷሒባቸው አቡበክርን ስዲቅ ረዲየላሁ ዐንሁ። ይህንኑ በተመለከተ ሌላም ሐዲስ መጥቷል። قال حدثنا نصر بن علي الجهضمي قال حدثنا مرحوم بن عبد العزيز العطار عن أبي عمران الجوني عن يزيد بن بابنوس عن عائشة رضي الله عنها أنها قالت أن أبا بكر دخل على النبي صلى الله عليه وسلم بعد وفاته فوضع فمه بين عينيه ووضع يديه على ساعديه وقال ونبياه وصفياه وخليلاه. الله الله الله። እናታችን ዓኢሻ ረዲየላሁ ዐንሃ ምን አሉ? እሳቸው የዘገቡት ሐዲስ ነው። አነ አባ በክርን ሰይዱና አቡበክርን ስዲቅ ረዲየላሁ ዐንሁ ደኸለ ዐለ ነቢይ ሰለላሁ ዐለይሂ ወሰለም በዕደ ወፋቲህ፣ ነቢዩ ዐለይሂ ሰላቱ ወሰላም ካለፉ በኋላ ወደ ነቢዩ ዘንድ ገቡ። ፈወደዐ ፈመሁ በይነ ዐይነይህ፣ ከንፈራቸውን በነቢዩ አይንና አይን መካከል ላይ እዚህ ግንባራቸው ላይ አሳረፉ፣ ሳሟቸው፣ አይቀበለሁ ማለት ነው። ተደፍተው ነቢዩን ዓለይሂ ሰላቱ ወሰላም ግንባራቸው በአይንና በአይናቸው መሃል ላይ እዚህ ቦታ ላይ ሳሟቸው ሰይዱና አቡበክር። ወወደዐ የደይህ ዐላ ሳዒደይህ፣ እጆቻቸውን ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ክንዶች ላይ አሳረፉ። ክንዶቻቸውን በእጃቸው ይዘው ግንባራቸውን የነቢዩን ዓለይሂ ሰላቱ ወሰላም ግንባር ሳሙና ወቃል ዋ ነቢያህ ዋ ሰፊያህ ዋ ኸሊላህ አሉ። አንቱ የአላህ ነቢይ ሆይ፣ አንቱ የአላህ ሰፊይ ምርጥ ፍጡር፣ ዋ ኸሊላህ እንዲሁም ደግሞ አንቱ ኸሊሉላህ ብለው ተናገሩ። በዚህ ሪዋያ በአንድ ላይ እንዳሉ ተደርጎ ነው የተጠቀሰው። ፈሰለትሁ ሪዋየቱ አሕመድ ፊል ሙስነድ፣ በኢማም አሕመድ ሙስነዳቸው ላይ ሙስነድ ኢማም አሕመድ የተባለው ኪታብ ላይ ደግሞ ዘርዘር ተደርጎ ነው የተጠቀሰው። እዛ ላይ أنه أتاه صلى الله عليه وسلم قبل رأسه فحدر፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጡና ሰይዱና አቡበክር በራስያቸው በኩል መጥተው ፈሐደረ ዝቅ አሉ። ሰይዱና አቡበክር ረዲየላሁ ዐንሁ ፋሁ ፈሐደረ ፋሁ ፈቀበለ ጀብሀተሁ፣ አፋቸውን ዝቅ አድርገው በከንፈራቸው እዚህ ግንባራቸው ላይ ሳሟቸው። በይነ ዐይነይህ ثم قال وا ነቢያህ አሉ። ከሳሟቸው በኋላ ምን አሉ? ዋ ነቢያህ አሉ። አንቱ የአላህ ነቢይ ሆይ፣ አንቱ ነቢይ ሆይ። ثم رفع رأسه፣ አሁንም ራሳቸውን ቀና አደረጉ። ከዚያም አሁንም ዝቅ አሉ። ፈሐደረ ፋሁ ወቀበለ ጀብሃተሁ፣ አሁንም ዝቅ አሉና ግንባራቸውን ለሁለተኛ ጊዜ ሳሟቸውና ثم قال وا صفياه አሉ። ሱብሓነላህ። ግን ጀዛ አልነበራቸውም። ሰይዱና አቡበክር በጣም ጠንካራ ሰው ነበሩ። በጣም ጠንካራ ሰው ነበሩ። ثم رفع رأسه፣ አሁንም ራሳቸውን ቀና አደረጉ። ከዚያስ ወሐደረ ፋሁ ወቀበለ ጀብሃተሁ፣ አሁንም ራሳቸውን ዝቅ አድርገው ግንባራቸውን ሳሟቸውና ወቃል ወኸሊላህ አሉ። ሱብሓነላህ። አንቱ የአላህ ኸሊል የአላህ ወዳጅ ሆይ አሉ። وقال ذلك رضي الله عنه مع الثبات وعدم الجزع። ሰይዱና አቡበከር ይህንን ባሉበት ሰዓት ልክ እንደ አንዳንድ ተስፋ እንደቆረጡ በሐዘን በጣም ድንበር እንደሚያልፉ ሰዎች አንተ መከታዬ፣ አንተ እንደዚህ፣ አንተ እንደዚህ እያሉ ሰብር ባጣ መልኩ ሳይሆን ኢነማ በሰባት ነበር፣ በጸና ልብ ነበረ ሰይዱና አቡበከር። ነገር ግን የአላህ ነብይ ናቸውና ከሞቱም በኋላ ዋ ነቢያህ ብለው ተጣሩ። ይሄ እንግዲህ ትርሚዚ ላይ የምናገኘው አቡበክር ነብዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ ያደረጉት ኒዳ ነው። ይሄ ኒዳ ከምን ጋር ነው? ሞት ላይ በሚሆን ጊዜ አንድ ሰው በሞት በሚለየው ሰዓት የሚያደርገው አይነት አጠራር ነው። ሐዘንን መግለጫ ነው። ሐዘንን መግለጫ ነው። ወንድሜ እንደሚባለው ወይ ደግሞ አባቴ ሰው እንደሚለው ማለት ነው።
አንድ ቤተሰብ ሲሞትበት እንደዛ እንደሚለው የነቢዩ ዓለይሂ ሰላቱ ወሰላም ደግሞ የቅርብ ወዳጅ ሱብሓነላህ በጣም ሳሒባቸው የነበሩት ሰይዱና አቡበከር ነበሩ ረዲየላሁ ዐንሁ። ነገር ግን ሰይዱና አቡበከር በጣም ጠንካራ ነበሩ። የቁርጥ ቀን ልጅ እንደሚባለው ሰይዱና አቡበከር የቁርጥ ቀን ሰው ነበሩና ጀዛዕ አልነበራቸው። ያኒ ሰብር ማጣት ወይም ደግሞ የሽንፈት አይነት ስሜት፣ ተስፋ የመቁረጥ አይነት ስሜት አልተሰማቸውም። ለምን? ኡማው ብዙ ነገር ይጠብቃል። ኡማው ጠንካራ ሰዎች ያስፈልጉታል። በዚህ በከበደ ወቅት ላይ አላሁ አክበር ነቢዩን ዓለይሂ ሰላቱ ወሰላም ታላቁን ነቢይ ነው ያጡት። አፍደሉ ኸልቂላህ ነው ያጡት። ሙሲባው ማንም ሙስሊም እንደ ነቢዩ ሞት ዓለይሂ ሰላቱ ወሰላም የወረደበት ሐዘን የለም ነው የሚባለው። ሱብሓነላህ ማንም ቢሞት ከሚሰማው በላይ ከሚያጋጥመው ሐዘን በላይ የነቢዩ ሞት በጣም ከባድ መሪር የሆነ ሐዘን ነው የሚያስከትለው። ሰይዱና አቡበክር ግን ረዲየላሁ ዐንሁ ኡማውን መጠበቅ ይፈልጋሉ። ጉዳዩ ሰፊና ጥልቅ ነው። ኢስላም በነቢዩ ዓለይሂ ሰላቱ ወሰላም ህይወት ዘመን የሚገደብ አይደለም። ኡማው ነቢዩ የተከሉት ዛፍ እንክብካቤ፣ የተከሉት ችግኝ እንክብካቤ ይፈልጋል። የሚንከባከበው፣ የሚያጠጣው፣ የሚያሳድገው ይፈልጋል። አረሙን የሚነቅልለት ይፈልጋል። ሱብሓነላህ። ለዚያ ነው ነቢዩ ዓለይሂ ሰላቱ ወሰላም የሞቱ ጊዜ አቡበክር ረዲየላሁ ዐንሁ የወንድ ልጅ አቋቋምን የቆሙት ሰባት አልጂባል ሱብሓነላህ፣ የተራራ ጽናትን የጸኑት ለዚያ ነው። ስለ ነቢያችን ዓለይሂ ሰላቱ ወሰላም ህልፈተ ህይወት የጀመርነው ባብ አላለቀም። በሌላ ደርስ ላይ ኢንሻአላህ እንቀጥላለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.